ድንገተኛ አደጋ መቼና የት እንደሚከሰት አለመታወቁ በጤና ተቋማት የድንገተኛ አደጋ ሕክምና መስጫ ክፍሎች አብዛኛውን ጊዜ በድንገተኛ አደጋ ተጎጂዎች ሕክምና ፍለጋ ሲጨናነቁ ይታያሉ። ኢቲቪም በአለርት ሆስፒታል የድንገተኛ አደጋ ሕክምና መስጫ ማዕከል በመገኘት ይህንን መታዘብ ችሏል።
ከባጃጅ ተገልብጠን በራሱ ጊዜ ነው curb ላይ ነው የወደቀው። ጭንቅላቴንና አንገቴን አንደኛዋ ተፈንክታለች፣ የእግሯ ሁለት ላይ ተሰብራለች። የእግሯ ጫማዋ ላይ እና የጉልበቷ ጋር ማለት ነው።
በሆስፒታሉ የድንገተኛ አደጋ ሕክምና መስጫ ማዕከል የድንገተኛ አደጋ እንክብካቤ ስፔሻሊስት ማዕከሉ በቀን በአማካኝ እስከ 30 ለሚደርሱ የድንገተኛ አደጋ ተጎጂዎች የሕክምና እርዳታ ይሰጣል ብለዋል። ከእነዚህ የድንገተኛ አደጋ ሕክምና ፈላጊዎች ውስጥ አብዛኞቹ የትራፊክ አደጋ ተጎጂ እንደሆኑ ስፔሻሊስቱ ይናገራሉ።
የአደጋው በ average እስከ 30 በቀን እስከ 30 እናስተናግዳለን። የመኪና አደጋ፣ ከግንባታ ላይ የሚወድቁ፣ የቃጠሎ እንደዚህ አይነት፣ ከዛ ሁሉ ግን የሚበዛው የመኪና አደጋ እና ከግንባታ ስራ ላይ ወድቀው የሚመጡ ይኖራሉ እና ከተለያዩ ከክፍለ ሀገርም የሚመጡ አሉ።
ለድንገተኛ አደጋ ተጎጂዎች በሕክምና ተቋም የሚደረግላቸውን የሕክምና እርዳታ አብዛኛውን ጊዜ ከባድና ውስብስብ እንዲሆን የሚያደርገው ተጎጂዎች ወደ ጤና ተቋም እስኪደርሱ ድረስ የሚሰጣቸው የቅድመ ሕክምና እርዳታ ደረጃውን የጠበቀ ባለመሆኑ ነው ያሉት ደግሞ በአለርት ሆስፒታል የድንገተኛና የጽኑ ህሙማን ክፍል nursing ዳይሬክተር ናቸው።
የህብለሰረሰር ወይም ደግሞ የአጥንት ስብራት ያላቸውን ታካሚዎች ጥንቃቄ በተሞላበት መንገድ ነው ማምጣት ያለብህ። ያንን ደግሞ ሳይሆን ከመጣ እዚህ ምንም ዋጋ የለውም። አንዴ አሁን አብዛኛው የምታያቸው ታካሚዎች ሲመጡ በታክሲ ወይም ደግሞ በባጃጅ properly አይደለም የሚመጡትና እሱ ደግሞ ያላቸውን ጉዳት ያባብስባቸዋል። So እሱ አንዱ challenge ነው እኛ ጋርም ያለው። ለምሳሌ ትንሽ ጉዳት ኖሮት መዳን እየቻለ ወይም ደግሞ አንተ ቶሎ ማዳን እየቻልክ ከዛ transportation ኑ በትክክሉ ታካሚው ባለመምጣቱ የተነሳ ጉዳቱን ተባብሶ እዚህ የሚደርሱበት ሁኔታ አለ እና permanent disability ም develop የሚያደርጉበት ሁኔታ ነው ያለው።
በዓመት ከ30 ሺህ በላይ የድንገተኛ አደጋ ተጎጂዎችን እናስተናግዳለን ያሉት በአለርት የድንገተኛና የጽኑ ህሙማን ክፍል ኃላፊ ጤና ተቋማት ለድንገተኛ አደጋ ተጎጂዎች የሚሰጡትን የሕክምና እርዳታ የተቀላጠፈና ሕይወት አድን እንዲሆን በተለይ የድንገተኛ አደጋ ሕክምና መስጫ ክፍሎች ላይና የቅድመ ሕክምና አገልግሎት አሰጣጥ ላይ በትኩረት ሊሰራ ይገባል ብለዋል።
በአመት አሁን ስናየው ወደ ከ30 ሺህ በላይ ነው ያየነው ድንገተኛ ክፍል። ይሄ ግማሽ ወይም ከ40% አካባቢ ያው ከድንገተኛ አደጋ ጋር የተያያዙ ናቸው። ካለው የ trauma ታካሚዎች load አንጻር በእኔ እምነት እንደ ድንገተኛ ሐኪም ሁለት ነገሮችን ያስፈልጋሉ ብዬ አስባለሁ። አንደኛ የ trauma center ኦችን ማስፋፋት፣ ሁለተኛ ደግሞ ቅድመ ሆስፒታል ያለውን service ም ማጠናከር። እንደዛ በማድረግ ብቻ የቅድመ ሆስፒታል ያለውን service እና የ community first aid train በማድረግ ብቻ ቢያንስ ቢያንስ እንኳን ይሄ አፋጣኝ የሚፈልጉ ጽኑ ሕክምና የሚፈልጉ ታካሚዎችን መቀነስ ይቻላል። እንደዚህ በማድረግ at least በብዛት ያሉትን በተመላላሽ የሚታከሙበት means መፍጠር ይቻላል እና የቅድመ ሆስፒታል ያለውን ሁኔታ ማጠናከርና በተለይ ትላልቅ ሆስፒታሎች ደግሞ trauma center ኦችን በስፋት እንዲኖሩ በማድረግ ያለውን የተገልጋይ መጠን ማስተናገድ ይቻላል ብዬ አስባለሁ።
እንደ አዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ባለፉት 9 ወር ብቻ በመዲናዋ በደረሱ ድንገተኛ አደጋዎች የ104 ሰዎች ሕይወት ሲያልፍ በ154 ሰዎች ላይ ደግሞ ከባድና ቀላል ጉዳት መድረሱን በሪፖርቱ አስፍሯል።